አነጋጋሪ የሆነው የሄቨን ጉዳይ ዛሬም እንደቀጠለ ነው። እንደሚታወቀው የ7 ዓመቷ ሕፃን ልጅ በአሰቃቂ ሁኔታ መደፈሯና መገደሏ የታወቀ ነው። ሆኖም የደፋሪው ቤተሰቦች በተለያየ ሚዲያ እየቀረቡ ወንድማችን ጨዋ ነው፣ ከጨዋ ቤተሰብ የወጣ ነው፣ በጨዋ አስተዳደግ ያደገ ነው፣ ወንድማችን ለህፃናት የሚራራ አንጀት ነው ያለው፣ ህፃናት ሲያማቸው እንኳ እንባውን ኮለል እያደረገ የህፃናትን ችግር የሚያይና እንደዚሁም ደግሞ ማባበልና ልጅን ማሳደግ የሚችል ቅልብ ያለው ልጅ ነው እያሉ ሲያስተባብሉ ይታወቃል። ሆኖም እንግዲህ ሄቨን ከተደፈረችበት ጊዜ ጀምሮ በዩሃ ሚዲያ እናቷ ቀርባ ማለት ነው አበቄለሽ ልጇ እንደተደፈረችባት፣ በአሰቃቂ ሁኔታ እንደተደፈረችባት፣ እንደተገደለችባት ከወጣች ጀምሮ ሚዲያውን እያነጋገረችው ትገኛለች ማለት ነው። ብዙዎቹ ኢትዮጵያውያንም የውጭ ዜጎችም ሳይቀሩ ማለት ነው ከሄቨን ጎን ሆነው ለዓለም እያስተጋቡት ይገኛሉ። ታዲያ ይህንን የሰማው የደፋሪ ቤተሰቦች እንደገና በዮሃ ሚዲያ በመቅረብ ወንድማችን ወይም ደግሞ ባለቤቴ ሄቨን የሄቨን እናት ፍትህ እንደፈለገችው የእኔ ባልም ፍትህ ያስፈልገዋል። እኔም ለባለቤቴ ፍትህ እፈልጋለሁ። የ10 ዓመት ባለቤቴ ነው፣ ጨዋ ቤተሰቤ ጨዋ ባሌ ነው። ስለዚህ እኔም ባሌ አላደረገምና እኔም ፍትህ እሻለሁ ብላ በዮሃ ሚዲያ ቀርባ ነበረ ማለት ነው። ስለዚህ ሚዲያው እየተቀባበሉት ይገኛሉ። እንደዚሁም ደግሞ አበቄለሽ በተለያየ ሚዲያ እንደዚሁም በኢሚኮም ቀርባ ይሄ ወንጀል የተላለፈ ሲሆን ወንጀለኛውም ከማረሚያ ቤት ለማምለጥ ጥረት አድርጎ ነበረ። 25 ዓመት ነበር የተፈረደበት። ታዲያ ይሄ ወንጀለኛ ወይም ደግሞ ይሄ ደፋሪ፣ ይሄ ነፍሰ ገዳይ የሆነ ሰውዬ በማረሚያ ቤት የተገኘው ወንጀል ሰርቶ ነው እንጂ ያለ ወንጀል አይደለም። ፖሊሶች ወይም ደግሞ አቃቢ ሕጎች አጣርተው ክሱን ልጅቷን መርምረው በሕክምና የሕክምና ማስረጃ ይዘው ነው ሊታሰር የቻለው ማለት ነው፣ ለጉብኝት አይደለም። ስለዚህ ሕፃኗ ደግሞ የተመረመረችበት በማህበራዊ ድረገጽ ከተለቀቀ ጀምሮ የገዳይ ወይም ደግሞ የደፋሪ ቤተሰቦች ይሄማ የአሻንጉሊት እንደው በጣም የሚሰቀጥጥና ለማመን የሚከብድ ይሄ የአሻንጉሊት ምልክት ነው። ሚስትየዋማ የደፋሪ ሚስትዮ የምትል ጥሩ ነው፣ ባዮሎጂ ነው። ስምንተኛ ክፍል ሰባተኛ ክፍል እየተማርን ለ theory የምንማረው ተማሪዎቹን ለማስረዳት መምህራኖቹ የሚያስተምሩበት የ theory ማስረጃ biological ነው አለች። ያኛው ደግሞ የደፋሪው ታላቅ ወንድም የተባለው ማለት ነው ገቢዎች ቢሮ የሚሰራው ሰውዬ ይሄማ የአሻንጉሊት ምልክት ነው አለ። ስለዚህ እጅግ በጣም በጣም ያሳዝናል። ስለዚህ አሁንም እያነጋገረ ይቀጥሏል ማለት ነው። ታዲያ በዚህ ምክንያት እግረኛው ሚዲያ የደፋሪው ቤተሰብ እንደሆነና ወንጀሎቹን ለመደበቅ የሚያደርገው ሴራ በህዝቦች እየተጋለጠ ይገኛል ማለት ነው። እንግዲህ እግረኛው ሚዲያን እንደሚታወቀው ከአሁን በፊት ጥሩ ጥሩ የሆኑ እውነታዎችን ወደ ሚዲያ ማውጣቱ ይታወቃል። አሁን ግን በሀበቄለሽ እና በደፋሪው ቤተሰቦች ላይ መሀል ገብቶ ማለት ነው ባህር ዳር ድረስ ከተደፈረችበት ከተገደለችበት ቦታ በመሄድ እውነታውን ለመደበቅ ሲጣጣር ቆይቷል ማለት ነው። እንግዲህ ከዚህ ከጅዋጅዌ መጣያው ጀምሮ ወድቃ ከሞተችበት እንደዚሁም ደግሞ የደፋሪው ቤተሰቦች እያንዳንዱ ምስክሮች ማለት ነው የሰጡበትን በቃ ከገዳይ ወይም ደግሞ ከደፋሪ ጎን መቆሙ የሚያሳብቅ ነገር ነው ይዞ የቀረበው። ታዲያ ብዙዎቹ ይህንን እየተቃወሙት ይገኛሉ ማለት ነው። ታዲያ አንዳንዶቹ የደፋሪው ቤተሰብ ነው የቤተሰብ ስለሆነ ነው ተብሎ በሕግ ሊቀርብ እንደሚችልም ፍንጮች እየተናገሩ ይገኛሉ ማለት ነው። ስለዚህ የደፋሪው ሚስትም እንግዲህ ባልሽን ፍቺ ተብያለሁኝ የሀበቄለሽ አባቷ እንግዲህ ሀበቄለሽ እና የደፋሪው ሚስት ቤተሰብ ስለሆኑ ይህንን ወንጀለኛ ይህንን ነፍሰ ገዳይ ይችን ሕፃን ልጅ በዚህ በአሰቃቂ ሁኔታ የደፈረ ሰውዬ አግብተሽ አትኖሪም ባልሽን ፍቺ ተብያለሁኝ ብሎኛም ብላለች። እሷ ደግሞ እኔ ባሌን አልፈታም፣ ባሌ የ11 ዓመት ባሌ ነው፣ የሶስት ልጆች አባቴ ነው፣ ባሌ ጨዋ ነው፣ ባሌ በጨዋ አስተዳደግ ያደገ ነው፣ የጨዋ ልጅ ነው። ይህንን ፈጽሞ ሊያደርግ አይችልም፣ አያደርግም፣ በልጆቼ እምላለሁ አለች። እኔ እስኪ እዚህ ጋር አዳምጡኝና ውዶችዬ፣ በክርስቲያን ሕግ በፍጹም አትማሉ፣ ስለ እውነት አትማሉ ነው አይደል የሚለው። እንደው ያንን ነገር እንኳን ቢደረግ ቢያንስ ቢያንስ እኔ አሁን ባደርገው እኔ ስለ ራሴ ራሴን ስለማውቀው የሆነ ነገር እውነት እንኳ ብሰራ ስለ እውነት አትማሉ ነው የሚለው መጽሐፍ ቅዱስ ማለት ነው። ብታደርጉት እንኳ ስለ እውነት አትማሉ ነው የሚለው። እሷ ግን በሶስት ልጆቿ ነው የማለችው። ሄቨን አንድ ልጇን ነው ያጣችው። እኔ ግን ውዱ ባለቤቴ የ11 ዓመቱ ባሌ ይህንን ነገር አድርጎት ከሆነ እውነት ጽላት ወጥቶ እመሰክራለሁ አለች። እኔ ሰቀጠጠኝ፣ እግዚአብሔርን እኔ ሰቀጠጠኝ። እሷ እንደዛ ላለችው ማለት ነው። እንዴት በልጆቿ ትምላለች? ያችኛይቱም የደፋሪው ታናሽ እህት ወይም ደግሞ ታላቅ እህት የምትባለዋ ጸበል የደፋችባት ሴትዮ እንደዚሁ ልጆችን ያሳጣኛል። እንዴት በልጆች ትምላላችሁ እናንተ? እናንተ የራሳችሁ ጉዳይ። እነዚህ ልጆች እኮ ታዳጊ ናቸው፣ ህፃናት ናቸው። የራሳችሁን ወንጀል ወይም ደግሞ የባላችሁን የወንድማችሁን ወንጀል ለመደበቅ ስትሞክሩ እነዚህን ህፃናት ልጆች ለምንድን ነው መማያና መማማያ የምታደርጓቸው? እውነት እንደው ትንሽ አታስቡም? ትንሽ አይሰቀጥጣችሁም? ሸማ አይደለም ወይ? ስለዚህ የደፋሪው ሚስት ደግሞ ሀበቄልሽ እህቷን አሸሽታታለች። እውነታውን እንዳትመሰክር ከእውነት የራቀን ነው። ጭራሽ የኔ ባል አያደርግም፣ ሀበቄልሽ አስመሳይ ናትኝ። በስተጀርባ ያለው ነገር መጣራት አለበት። አሁን ህዝቡ እየተወዛገበ ይገኛል። ስለዚህ እውነታው በአጭር ቀን ይወጣል ነው የምትለው። እንግዲህ ይቺ ሀበቄልሽ እንግዲህ ልጇ ተጎድታባታለች። ተመርምራ በማስረጃ በማህበራዊ ድረገጽ ወጥቷል። እኛ ሁላችን አይተነዋል ማለት ነው። እኔ ራሱ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ይችል ለመሳም የምታጓጓ፣ ለማየት የምታጓጓ እምቦቀቅላ ጨቅላ ህፃን ልጅ፣ እንደው እንቅልፏ እንኳ የሚያሳሳ ልጅ በዚህ መልኩ ተደፍራ መገደሏ እጅግ ያሳዝናል። በእርግጥ መደፈር በእሷ ልጅ አልተጀመረም። በጣም ብዙዎች እየተደፈሩ ህይወታቸው እያለፈ ቤት ተዘግቶባቸው የቀሩ እትዬ ሌሌ ናቸው። በአባታቸው፣ በእንጀራ አባታቸው፣ በወንድማቸው የሚደፈሩ እጅግ በጣም ብዙ አሉ። ይህም ሳያንሳችሁ አንድ ዜና፣ አንዲት ሰራተኛ ሴት ማለት ነው፣ ሰራተኛ ሴት የ4 ዓመት ወንድ ልጅ አስገድዳ እንደደፈረችም እየተነገረ ነው። በቃ ጆሮ ጭው የሚያደርግ ነገር ነው እየሰማን ያለ ነው። እንዴት ብትሉ እንግዲህ ህፃኑ ልጅ ልብሷን አወላልቃ ከላይቷ ላይ ቁጭ አድርጋ እየደፈረችው እንግዲህ የሚያሳይ እንትን ወጥቷል ማለት ነው። ይሄ ትረካ አይደለም። ይሄ ምንድን ነው? ይሄ በቃ አኪር ዘመን የመጨረሻው መጥፊያችን ዘመን ነው። በዚህ ምክንያት ነው እግዚአብሔር ጨክኖብን በአራቱም አቅጣጫ የመሬት መንሸራተት የሚያጋጥመው። ካሮና መጣ አንማራልን፣ አንበጣ መጣ፣ ምን ያልመጣ ነገር አለ? ጦርነቱ፣ ቸነፈሩ፣ ረሃቡ፣ እርስ በርስ መበላላቱ፣ የቤተ ክርስቲያን ትርምሱ፣ የአባቶች ትርምሱ፣ ይህ ሁላ በማን ነው? በእኔና በእናንተ ወንጀል ነው ማለት ነው። በህፃናት ላይ የሚደረሰው ግፍ ማለት ነው። ገባችሁ guys ዬ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ አሁንም like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ ያለሁት እኔ ዘብና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ አነጋጋሪ ስለነበረው ስለ ሄቨን ጉዳይ ነው ማለት ነው። የሄቨን ጉዳይ አሁንም አነጋጋሪ ሆኖ እንደቀጠለ ነው። እንግዲህ ሄቨን በማህበራዊ ድረገጽ የወጣው ፎቶግራፏ አሻንጉሊት ነው፣ biologically ለተማሪዎች ማስረጃ የሚሰራበት ነው እያሉ የሚሰቀጥጥ መልኩ ማለት ነው፣ በሚሰቀጥጥ መልኩ በቃ ከተጎዳችሁ ላይ ከቆስላችሁ ላይ ጨው እየነሰነሱበት ይገኛሉ። እነሱ ተሰሚነት ስላላቸው፣ እነሱ ገንዘብ ስላላቸው፣ አፍ ያለው ያግባሽ ጤፍ ያለው ደግሞ ገንዘብ ያለው በሰማይ መንገድ አለ እንደሚባለው ነገር እናንተ ገንዘብ ካላችሁ፣ ሰው ካላችሁ እስኪ ሀበቄልሽ አሁን የኢትዮጵያ ሕዝብ መላ ሕዝብ ነው ከጎኗ ያለው እንጂ የሀበቄልሽ እናት ነኝ ወንድም ነኝ ወይ እህት ነኝ የምትል ወጥታ የተናገረች የለችም። የሀበቄለሽ እህቷ እውነታውን እንዳትመሰክር ጠፍታ ሂዳለች። ከዛም ራሱ እንዳትጠየቅ ወደ ገጠር አሸሽታታለች ነው የምትለው ማለት ነው። ውድና የተከበራችሁ Hello፣ አሉ፣ نعم፣ እናትዬ የለችም፣ ይቅርታ፣ በኋላ ደውይ። እና ውድና የተከበራችሁ የቻናል ተከታታዮች ይህንን ይመስላል እንግዲህ እግረኛው ሚዲያ ያደረገው። በነገራችን ላይ እግረኛው ሚዲያ ከአሁን በፊት የሚያቀርባቸው ስራዎች እጅግ በጣም የሚደነቁ የሚበረታቱ ናቸው። የተደበቁ ሚስጥሮችን እንደዚሁም ደግሞ አሉ።
አለች የለችም? ማነሽ አንቺ? በቃ ቆይተሽ ደውዪ። እና ውድና የተከበራችሁ የቻናል ተከታታዮች እንግዲህ ማለት ነው እግረኛው ሚዲያ ከአሁን በፊት የሚያቀርባቸው ታሪኮች እጅግ በጣም የሚደነቁ የሚበረታቱ ናቸው። አሁንም እንግዲህ እንደ ሰው እሱ ከቦታው ድረስ ሂዶ በሚገባው መልኩ ለህብረተሰቡ አቅርቧል። ነገር ግን ህብረተሰቡ በአየው እይታ ወይም ደግሞ እሱ ባቀረበው አመለካከት ወንጀሉን ለመደበቅ ሲጣጣር የነበረውን ነገር ነው የተመለከተው። ይሄ ሰውዬ ጀርባው መጠራት አለበት ወይም ደግሞ የሆነ ነገር ራብጣ ገንዘብ ተከፍሎታል ወይም ደግሞ የደፋሪ ቤተሰብ ነው እና በህግ መጠየቅ አለበት ምናምን ነገር እየተባለ ነው። ስለዚህ በህግ ሊጠየቅ እንደሆነ ምንጮች እየገለጹ ይገኛሉ ማለት ነው። ስለዚህ ያም ሆነ ያም ሆነ አዘለም አቀፈ ያው ተሸከመ ነው። ፍትህ ለሄበንና ፍትህ ለእናቶች፣ ፍትህ እንደዚሁም ለሴቶች ማለት ነው እንዲሰፍን እንጠይቃለን። ዝም አንልም። ምክንያቱም ይሄ ጉዳይ ከኛ ቤት ነገ ወይም ደግሞ ከእናንተ ቤት ቢገባ ምን ትላላችሁ? የ7 ዓመት ህፃን ልጅ ሲያዩዋት የምታሳሳ፣ እንቅልፍ ወስዷታን አልወሰዳትም ብላችሁ እንኳን በቃ የምታሳሳ ልጅ በዚህ መልኩ እንግዲህ ያንን ካላያችሁት እኔ በውስጥ መስመር ጠይቁኝ አሳያችኋለሁ ማለት ነው፣ ቪዲዮውን ማለት ነው guys ዬ። ስለዚህ የደፋሪው ቤተሰቦችም እውነቱን ይውጣልን እያሉ ነው። ከዚህ ጀርባ እንግዲህ ምን እንዳለ አናውቅም። ብዙዎቹ በፖለቲካ ውስጥ አዙረውታል። በነገራችን ላይ ብልጽግና እንደዚህ አይነት ነገር ይፈልጋል። ለእኛ አንዳንድ አጀንዳ ጣል እያደረገ እኛ እርስ በራሳችን ስንቧቀስለት እሱ የራሱን ስራ ለመስራት የሚሄድበት ጥረትም አለ። ነገር ግን ለእሱ ፖለቲካ ሴቶችና ህፃናቶች መጠቃት የለባቸውም። በነገራችን ላይ ይሄ ስርዓት የሴቶች ጠንቅ፣ የህፃናት ጠንቅ ነው። ይሄ ስርዓት ዶሮዋን ለመያዝ ጥሬ መበተን ነው። ትንሽዬ ጥሬ ይበትንላችሁና እንግዲህ የሚሰራውን ስራ ይሰራል ማለት ነው። ውዶችዬ ገባችሁ? ገባችሁ? እንደገባችሁ ተስፋ አደርጋለሁ። አሁኑኑ subscribe የሚለውን button ተጫኑት፣ የደወል ምልክቱ ተጫኑ። የዚህ ቻናል ቤተሰብ ሁኑ። እውነትና ንጋት እያደር ይጠራል። እኛ ከእውነተኛ ህዝብ ጋር እንቆማለን። እውነትን ይዘን እንታገላለን። ምክንያቱም ፍትህ ለህፃናት፣ ፍትህ ለእናቶች። በአዳዲስ ቪዲዮ እስከምመጣ ድረስ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቸር ሰንብቱ። አሁንም ቻናሉን subscribe በማድረግ የቻናሉ ቤተሰብ ሁኑ። ፍትህ ለሚገባ ሁሉ ፍትህ እንጠይቃለን። እውነትን የምትሹ፣ እውነትን መመስከር ያለባችሁ ከእውነት ጋር ቁሙ። ለዚች አዱኛ፣ ለዚች አንድ እፍኝ ለማትሞላ ጊዜ ውሸታም አትሁኑ፣ አታስመስሉ፣ እውነትን ኑሯት። እንዴት አሻንጉሊት ነው ይባላል? እንዴት ባዮሎጂ የተማርነው ነው ትላለች? አታፍርም እንዴ? የእውነት ተጎድታለች። የእውነት ልጇን ተነጥቃለች። ነገር ግን ከቁስሏ ላይ ደግሞ የእሷ ፈቶ አይደለም የእሷ አሻንጉሊት ነው ምናምን ማለት ምን ማለት ነው? አልገባኝም፣ አልገባኝም። ነገሩ መጣራት አለበት። ስለዚህ አሁንም ፍትህ ለሚገባው ሁሉ ፍትህ እንጠይቃለን። ፍትህ ለእናቶች፣ ፍትህ ለህፃናት፣ ፍትህ ለወንዶች ህፃናት፣ ፍትህ ግብረ ሰዶም ለሚፈጸምባቸው፣ ፍትህ ኢሰብአዊነት ድርጊት ለሚፈጸምባት ኢትዮጵያ ሀገሬ ፍትህ እንፈልጋለን። ስለዚህ ፍትህን ለማስፈን ከእውነተኛ ህዝብ ጋር፣ ከተጎዳው ህዝብ ጋር በመቆም መጋፈጥ ደግሞ የመጀመሪያው መንገድ ነው ማለት ነው። ስለዚህ እውነትና ንጋት እያደር ይጠራል እንደሚባለው ሁሉ ፍትህ ይሰፍናል ማለት ነው። ፍትህ የሚሰፍነው ግን የውስጥ ባንዳዎችንና አስመሳዮችን በመጋፈጥ ነው ማለት ነው። ፍትህ ዝም ብሎ በሜዳ ላይ አይገኝም። ፍትህን ለማምጣት ብዙ መስዋዕትነት ይከፈላል። እውነትን ለማግኘት ትተናነቃላችሁ ማለት ነው ከጨለማው ጋር። ብርሃንና ጨለማ ነው አይደለ? እንግዲህ ጨለማውን ተናንቀህ ነው ብርሃን ልታገኝ የምችለው። ስለዚህ አሁንም ዝም አንልም። ፍትህ ለህፃናት፣ ፍትህ ለሴቶች ለማለት ፈልጋለሁ። Subscribe፣ like በማድረግ የቻናል ቤተሰብ ሁኑ። መልካም ቀን።